አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በዚያድ ባሬ የሚመራው የሶማሊያ ጦር በአንዳንድ የሀገራችን የድንበር ከተሞች ላይ ይፋ ወረራ ማድረጉን ቀጥሏል። በመሳሪያ ጥራትም ሆነ በሰለጠነ ሰራዊት ብዛት ባለመመጣጠን የተነሳ የኢትዮጵያ ሰራዊት በመስመሩ ላይ ቆሞ ወረራውን መግታት ተሳነው። ስለዚህም የመከላከል ውጊያው በአየር ኃይል ብቻ ይካሄድ ጀመር። መንግሥት ቀደም ብሎ ጀምሮት የነበረውን የጦር መሳሪያ ግዢ ቢገፋበትም ሊሳካለት አልቻለም። በዚሁ ላይ የምዕራብ መንግስታት በኢትዮጵያ ላይ የጦር መሳሪያ ግዢ ማዕቀብ ጣሉ። የደርጉ መከላከያ ኮሚቴ ወደ ሶቪየት ኅብረትና ወደ ቻይና ቢመላለስም ጉዞው የሁለቱን አገሮች ቅራኔ ከዲፕሎማሲያዊ ጥበብ አኳያ ያላገናዘበ ስለነበር ሁለቱም ፊት ነሱት። ተፈላጊውን የጦር መሳሪያ ከጥቁር ገበያ ለመሸመት ቢሞከርም ዋጋው የሚቀመስ አልሆነም። ነገሩ ሁሉ በዚህ ሁኔታ ላይ እንዳለ ሊቀመንበር መንግስቱን የሚያናድድ ጉዳይ በመከላከያ ኮሚቴ ውስጥ ተፈጠረ። የመከላከያ ኮሚቴ ቢሮ ዘወትር በኃይለ ቃል እንደተናጠ ነበር። ይኸው ኃይለ ቃል በአንደኛው ቀን ረፋድ ላይ የተለመደው ጭቅጭቅ ፈንድቶ ቢሮውን ቀውጥ ያደረገው። በተለይ የሌትናንት ኮሎኔል ተስፋዬ ገብረ ኪዳንና የኮማንደር የኋላሸት ግርማ አነጋገር ከሌሎቹ ሁሉ ጎልቶ በቢሮው ጭቅጭቃቸው ይሰማ ነበር። ለንትርኩ መነሻ የሆነው ስለ ጦር መሳሪያ ግዢ የተነጋገሩበት ቃለ ጉባኤና የሚገዙ የጦር መሳሪያዎች አይነት ዝርዝር የያዘ ሰነድ መጥፋቱ ነበር። ወስደሃል አልወሰድኩም በሚል ንትርክ ሲያዘግም ቆይቶ ቀስ በቀስ ወደ ጠብ ተሸጋገረ። ማን ያውቃል ለሲአይኤ ሸጥኸው ይሆናል በማለት ሌተናንት ኮሎኔል ተስፋዬ ገብረ ኪዳን በደም ፍላት ተናገሩ። የዚህ አነጋገር መደምደሚያ ምን እንደሚሆን ለኮማንደር የኋላሸት ግርማ ግልጽ ነበር። ሌትናንት ኮሎኔል ተስፋዬ ገብረ ኪዳን በሊቀመንበር መንግስቱ ተደማጭነት ነበራቸው። የኮማንደር የኋላሸት ሚስት ደግሞ እንግሊዛዊት ነበሩ። በዚህ ላይ ደግሞ በጠጭነት ይታማሉ። ስራ አልነበራቸውም። በዚህ ምክንያት እንኳን የኢትዮጵያን የመከላከያ አቋም የሚገልጽ ሰነድ ጠፍቶ ቀድሞም ቢሆን ምስጢራችንን ሳያባክን አይቀርም በማለት በጥርጣሬ እየታዩ ነበርና ይሆናል ብለው ያልጠበቁት ይህ ድንገተኛ እንቆቅልሽ በግንባራቸው ጥይት ሊቀረቅርባቸው እንደመጣ አልገመቱም ማለት ዘበት ነው። ሆኖም አልሸሹም፣ አልተንበረከኩም። አንተ የፈለግከውን ተናገር፣ እኔን ግን እውነት ያወጣኛል ብለው ዝም አሉ። ከዚያም ሁለቱም ወደ ሊቀመንበር መንግስቱ ዘንድ እንሂድ ተባብለው ሲወጡ የቢሮአቸው ቀውጢ ረጭ አለ። የሰነዱ መጥፋት ብዙ አወዛገበ፣ አነጋገረ። እንዴት ሊጠፋ ይችላል የሚለው ብዙ ነገሮችን አወሳሰበ። ሁለቱንም ከፍተኛ ባለስልጣናት እንዲጠረጠሩ አደረጋቸው። ሆኖም ግን ጥርጣሬው በኮማንደር የኋላሸት ላይ የጸና ይመስላል። ይህ ሰነድ ከጠፋ ጓድ መንግስቱ ሁለቱንም ከፍተኛ ባለስልጣናት የሚምሯቸው አይመስልም። ሰነዱ ወሳኝ ማስረጃዎችን የያዘ ነው። ከባድ ቃለ ጉባኤ የተቀመጠበት፣ የሚገዙ የመሳሪያዎችን ዝርዝር ያረፈበት ትልቅ ሰነድ ነው። ይህ ሰነድ ደግሞ የዚያድ ባሬ ጦር ኢትዮጵያን ለመያዝ ባሰበበት ወቅት መጥፋቱ በቤተ መንግሥቱ ከፍተኛ ውጥረትን ፈጥሯል። ለመሆኑ ይህን ሰነድ ማን ሊወስደው ይችላል? ኮማንደር የኋላሸትስ ይህንን ሰነድ ወስደው እንደተጠረጠሩት ለሲአይኤ ሰጥተውት ይሆን? ታሪኩ አስገራሚና ውስብስብ ነው። ለዚህ ሰነድ መጥፋት ደግሞ ተጠያቂ የሆኑት ሁለቱ ባለሥልጣናት በጓድ መንግሥቱ ምን አይነት ውሳኔ ይተላለፍባቸው ይሆን? አስገራሚውን ታሪክ በክፍል ሁለት ዝግጅታችን ይዘን እንመጣለን። ምን ይሆን ይሆን? ሰነዱስ የት ይገኝ ይሆን? አስገራሚው ታሪክ በክፍል ሁለት ይመጣል። ውድ ቤተሰቦቻችን ይህን ታሪክ ሰምታችሁ ዝም እንዳትሉ ለወዳጅ ዘመዶቻችሁ አጋሩ። እናንተም ታሪኩ ከተመቻችሁ የእውነት አናስቸግርም፣ ዝህ የሚለውን የጣት ምልክት ነካ አድርጉት። እናመሰግናለን።
አዲስ 1879።